ያበቃልናል። እዚህ ውስጥ እንኖራለን፣ ሌላ ጋር ኑሩ ሲለን ደግሞ እንኖራለን። በአንድ ጊዜ አንድ ቦታ ብቻ ነው የምንገኘው። እሱ ግን everywhere በአንድ ጊዜ ሁሉ ቦታ ይገኛል። ያ የእግዚአብሔር ባህሪው ነው። ወደኛ ግን እንዲተላለፍ ደግሞ የሚፈለግ communicable የሆኑ ባህሪያቶች አሉት ብለናል። ይሄ የሞራል ባህሪዎቹ ወይ ደግሞ የስነ ምግባር ባህሪዎቹ ብለን የምንላቸው ወደ 10 የሚደርሱ አሉ። በትምህርታችን ግን ወደ 12 ይደርሳል። ስለዚህ እነዚህ አስሮቹ እግዚአብሔር ጻድቅ ነው፣ እኛም ጻድቅ እንድንሆን አድርጎናል። ቅዱስ ነው፣ እኛም ቅዱስ እንድንሆን አድርጎናል። ታማኝ ነው፣ እኛም ታማኞች እንድንሆን ይፈልጋል። እግዚአብሔር መሐሪ ነው፣ እኛንም ምህረት አድርጉ forgive አድርጉ ብሎናል አይደል? ማሩ ብሎናል። እግዚአብሔር ፍቅር ነው፣ እኛንም ውደዱ፣ እኔ እንደወደድኳችሁ እርስ በራሳችሁ ተዋደዱ ብሎናል። እግዚአብሔር ታጋሽ ነው፣ እኛንም ደግሞ በመከራ ምን በሉ ብሎናል? ታገሱ። እንደውም በመከራ የሚታገስ እሱ ብፁዕ ነው ይላል መጽሐፍ ቅዱስ። ኢዮብን ምሳሌ እያደረገም አዲስ ኪዳን ይነግረናል። እግዚአብሔር እውነተኛ ነው፣ በጣም እውነተኛ ነው። ጌታችን ኢየሱስ ክርስቶስ እውነትም ሕይወትም መንገድም እኔ ነኝ ነው አይደል ያለው? ስለዚህ እኛንም ምን ሆኗል? ምን ሁኑ ብሎናል? እውነተኞቹን እውነትን ተነጋገሩ ከባልንጀሮቻችሁ ጋር፣ በእውነት ላይ አትዋሹ እያለ ብዙ መክሮናል። እግዚአብሔር ቸር ነው፣ generous ነው። እግዚአብሔር ይሰጣል። እኛንም ምን ሁኑ ብሎናል? ለጋስ ሁኑ፣ ሰጪ ሁኑ፣ ቸር ሁኑ ብሎናል። እግዚአብሔር መልካም ነው። God is good all the time. God is good. እንደዛ ነው አይደል የሚሉት? ስለዚህ እኛንም መልካም ሁኑ ብሎናል። አምላካችን መልካም አምላክ ነው። ሌላው ያላየነው ከዚህ ቀጥለን የምናየው እግዚአብሔር መንፈስ ነው። እኛንም ደግሞ ምን አይነት ሰዎች ሁኑ ብሎናል? መንፈሳዊያን ሰዎች ሁኑ፣ ስጋውያን አትሁኑ፣ ዓለማውያን አትሁኑ፣ ፍጥረታውያን አትሁኑ። ምን አይነት ሰዎች ሁኑ ብሎናል? መንፈሳውያን ሰዎች ሁኑ ብሎናል። ስለዚህ እነዚህን ባህሪያት ነው እያየን ያለነው። እነሱን እያየን ዛሬ እዚህኛው ክፍል ላይ ስንደርስ እግዚአብሔር ባለጸጋ አምላክ ነው። በጸጋ የተሞላ፣ በጸጋ የተትረፈረፈ፣ ጸጋ የበዛለት ማለት አይቻልም። ጸጋ በቃ ማደሪያው የሆነ፣ ጸጋ ዙፋኑ የሆነ፣ ጸጋ ማንነቱ የሆነ አምላክ ነው የምናመልከው። እግዚአብሔር ይባረክ። ይሄ ታዲያ ለኛ የሚጠቅመን ምንድነው ካላችሁ፣ ለኛማ ተመንዝሮ የማያልቅ ሀብታችን ነው ማለት ነው። እግዚአብሔር ይባረክ። የእግዚአብሔርን ባለጠጋነት ወይ ደግሞ በጸጋ የተሞላ ባህሪውን ስናይ እኛ እንዳንደክም ወይ ደግሞ አቅም እንዳናጣ ያደርገናል ማለት ነው። ይህንን ባህሪውን በሁለት ክፍል ከፍለን እናየዋለን። እግዚአብሔር ቢፈቅድ ዛሬና በሚቀጥለው ሳምንት እናየዋለን። ዛሬ ግን ለመግቢያችን እንድናየው የምፈልገው ከጊዜ አቅጣጫ ነው። ጊዜ ማለት season፣ ከ season አቅጣጫ ወይ ደግሞ ሁላችሁም ማስታወሻ ደብተራችሁን ከያዛችሁ ካለንበት ዘመን ወይ ደግሞ ካለንበት ጊዜ አቅጣጫ እንመለከተዋለን። ዘመናቶች ለሰው ተለክተው የተሰጡ ናቸው። ለእግዚአብሔር ግን የስራ ማስፈጸሚያ ጊዜያቶች ናቸው። ለሰው ለኛ ተለክተው የተሰጡ ናቸው። ለምሳሌ መዝሙር 139 ላይ ዘማሪው ይላል፣ የማላውቃቸው ቀኖቼ ወይ ያላየኋቸው ቀኖቼ ባንተ ዘንድ በመጽሐፍ ተጻፉ ይላል። ከኔ ጋር ነው። Okay፣ አውጥተን እናንብብ። እንዳንው ቀስ እያልን እንጀምረው። Okay፣ መዝሙር 139። ጊዜን የሚሰጥ ማን ነው? እግዚአብሔር ነው። አሜን። ዛሬ እሑድ እኮ የተሰጠን ጊዜ አይደለ እንዴ? ተሰጥቶናል እኮ ዛሬ። ዛሬ ተሰጥቶናል። ማን ነው የሰጠን? የጊዜው ባለቤት። አሜን። የጊዜ ባለቤት እግዚአብሔር ሰጥቶናል። መዝሙር 139 ዳዊት ከሚዘምረው ድንቅ መዝሙር መካከል አንዱ እሱ ነው። እንዳውም በጣም የሚናገረው እኔ ግሩምና ድንቅ ሆኜ ተፈጥሬያለሁ የሚልበት ክፍል ማለት ነው። አግኝታችሁት ከሆነ አግኝታችሁታል? Okay። መዝሙር 139 ከቁጥር 14 ጀምረን ልናነበው እንችላለን። ከሱ ጀምረን እናነበዋለን። ከቁጥር 14 ግሩምና ድንቅ ሆኜ ተፈጥሬያለሁና አመሰግንሃለሁ። ስራህ ድንቅ ነው፣ ነፍሴም እጅግ ታውቀዋለች። እኔ በስውር በተሰራው ጊዜ፣ አካሌም በምድር ታች በተሰራ ጊዜ አጥንቶቼ ካንተ አልተሰወሩም ይልና ያልተሰራ አካሌን ዓይኖችህ አዩኝ። የተፈጠሩ ቀኖቼ ሁሉ አንድስ እንኳን ሳይኖር በመጽሐፍ ምን ሆኑ? ተጻፉ። ስለዚህ የኛ የመኖሪያ ጊዜያቶች ወይ እንድንፈጠርባቸው የታሰቡት ጊዜያቶች በእግዚአብሔር ዘንድ የተጻፉ ናቸው፣ የተወሰኑ ናቸው። ለዚህ ነው ጌታችን ኢየሱስ ክርስቶስ ሲወለድ እንኳን እግዚአብሔር ለአባቶቻችን የተናገረውን ተስፋ አስቦ አሁን በዚህ ብላቴና መወለድ ቃሉ ምን አደረገ? ፈጸማል። መቼ? ዘመኑ ሲደርስ፣ መቼ? ጊዜው ሲደርስ። ገላትያ 4:4 የሚለው ሰዓቱ በደረሰ ጊዜ፣ ጊዜው በደረሰ ጊዜ ከሴት የተወለደውን አንዱ ልጅ ልኮ ምን አደረገ? አዳነን። ስለዚህ እግዚአብሔር የጊዜ ባለቤት ነው። ጊዜን ደግሞ ለሰዎች ይሰጣል። እያንዳንዱ season በእግዚአብሔር ዘንድ የሚሰራው ስራ አለ። ይሄንን እግዚአብሔር ወስኖ ያስቀመጠው። ሁላችንም በዚህ እንስማማለን አይደል? ለምሳሌ የኖህ ዘመን ነበር፣ የአብርሃም ዘመን ነበር፣ የሙሴ ዘመን ነበር፣ የዳዊት ዘመን ነበር። ከዛ ደግሞ የነቢያቶች የተናገሩበት ዘመን ነበር አይደል? ያ ሁሉ ዘመን አልፎ አልፎ ጌታችን ኢየሱስ ክርስቶስ የተወለደበት ዘመን ደግሞ መጣ። Okay፣ አንድ ተጨማሪ ሐሳብ ልናገር። ዳንኤል ምዕራፍ 9 በጣም ትልቅ ሚስጥር ያለው ነው። ይሄንን sorry፣ የዳንኤል ምዕራፍ 9 ሚስጥር ገና አልደረሰም፣ ወደፊት ነው የሚገለጸው። ምንድነው የሚለው? 70 ሱባኤ ተቀጥሯል ይላል። አያችሁ፣ 70 ሱባኤ 490 ዓመት ተቀጥሯል። ይሄ 70 ሱባኤ፣ ምክንያቱም አንድ ሱባኤ 7 ዓመት ነው የሚይዘው። ይሄንን 70 ሱባኤ እግዚአብሔር የቆጠረው ከመቼ ነው? ቤተ መቅደሱ እንደገና መሰራት መታነጽ ከጀመረበት ጀምሮ እግዚአብሔር 70 ሱባኤ ቆጥሯል። ይሄ 70 ሱባኤ ሲያልቅ ዓለምን ያጠፋታል ይላል፣ ወይ ደግሞ ፍጻሜ ይሆናል ይላል። አገኛችሁ ሐሳብ? ያ 70 ሱባኤ መቼ ነበር ማለቅ የነበረበት? ልክ ኢየሱስ ክርስቶስ ከተወለደ ከ7 ዓመት በኋላ፣ sorry, no, no, no፣ ኢየሱስ ክርስቶስ ከተገደለ ከ7 ዓመት በኋላ ማለቅ ነበረበት 70 ሱባኤ። ከኔ ጋር አለ። ለምን? እዛው ላይ ሲናገር ምን ይላል? በ69ኛው ሱባኤ ላይ መሲህ ይገደላል ይላል። አገኛችሁ ሐሳብ? በስንተኛው ሱባኤ? በ69ኛው። እንግዲህ ስንት ሱባኤ ቀርታለች? አንድ ሱባኤ ነው የቀረችው። 70 ሱባኤ ሲያልቅ ነገር ሁሉ ምን ሊል ነው? ሊያከትም ነው ማለት ነው። ስለዚህ 69 ሱባኤ ተቆጠረና በዚህ በ69ኛው ሱባኤ መሲህ ይገደላል አለ። ኢየሱስ ክርስቶስ ይገደላል ማለት ነው፣ ይሰቀላል ማለት ነው። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ በ33 ዓመት ተኩል ላይ ወይም ደግሞ በ34ኛው ከክርስቶስ መወለድ በኋላ 34ኛው ዓመተ ምህረት ላይ ቀራንዮ መስቀል ላይ ኢየሱስ ክርስቶስ ተገደለ። ሁላችን እንደምናውቀው። ከዛ በኋላ በምድር ላይ የቆየው 40 ቀን ብቻ ነው። ከዛ በኋላ 7 ዓመት ሲጨምሩ የመጀመሪያዊቱ የኢየሩሳሌም ቤተክርስቲያን፣ ከዛ በኋላ ይሁዳና ሰማሪያ ብቻ ነው እንጂ ሌላው እንኳን የዓለም ክፍል ወንጌል አልደረሰውም ነበር። ያን ጊዜ ነበር ማለቅ የነበረበት። ነገር ግን 69ኛው ሱባኤ ላይ መሲህ ሲሞትና ዋጋ ሲከፍል season ኑ ወይ ደግሞ የሚቆጥረው ሰዓት አቆመ። ልክ ሰዓታችሁን እየቆጠረ እያለ ብታቆሙት ይቆማል አይደል? ልክ ኢየሱስ ክርስቶስ ሲሞት እግዚአብሔር የቀጠረው ቀን ቀጠሮ አቆመው። በሌላ አባባል ኢየሱስ ክርስቶስ ሰዓቱ ላይ ቆመበት፣ እንዳይቆጥር ማለት ነው። ለምንድን ነው ይሄ የሆነው? ከዛን ጊዜ ጀምሮ ኢየሱስ ክርስቶስ ደሙን ካፈሰሰበት ጊዜ ጀምሮ እስካሁኑ ዘመን ያለው ሰዓት በዳንኤል ራእይ ውስጥ የማይታይ ለጌታችን ለኢየሱስ ክርስቶስ የተሰጠ የጸጋ ዘመን ነው። አገኛችሁ ሐሳቤ? ክብር ለኢየሱስ ይሁን። ይሄ የጸጋ ዘመን ራሱን የቻለ ዓላማ አለው የተፈጠረበት። ጳውሎስ ይሄንን በመገለጽ ሲነግረን ምን ይላል? የአሕዛብ ሙላት እስከሚደርስ ድረስ ይላል። የአሕዛብ ሙላት፣ ከአሕዛብ የሚድኑ ሰዎች ድነው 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 እስከሚሞሉ ድረስ ይህ የጸጋ ዘመን ስራ ላይ እንዲውል እግዚአብሔር በአይሁዶች ላይ ምን አደረገባቸው? ድንዛዜን አደረገባቸው። ይህንን ሮሜ ምዕራፍ 9 ስናነብ እናገኘዋለን። አሁን ትንሽ ተግባብተናል። እግዚአብሔር የጊዜ አምላክ ነው እንበል። እግዚአብሔር የጊዜ አምላክ፣ እያንዳንዱ season በእግዚአብሔር የጊዜ አቆጣጠር አከፋፈል ውስጥ በጣም ትልልቅ ዓላማ አለው፣ ትልልቅ ዋጋ አለው። እኛ ያለንበትን ዘመን ማወቅ በጣም ይጠቅመናል። ለእውቀት ከሆነ ግን ሌሎቹንም Dispensation ኖች ማወቅ ያስፈልጋል። ምክንያቱም የጸጋ ዘመን አለ፣ እኛ ያለንበት የህግ ዘመን አለ፣ የ conscious የሚባለው ደግሞ የ conscious season አለ፣ dispensation አለ። ከዛ በፊት ደግሞ የ family season የሚባል አለ፣ አዳምና ሔዋን የነበሩበት ማለት ነው። እንደነዚህ አይነት ዘመናቶችን ከፋፍሎ ማወቅ ጥሩ ነው ለስነ መለኮት እውቀት። ግን at least እንደው at least ነው ምን ያሳንሳል አይደል? እንደው በትንሹ፣ በጣም በትንሹ የተቀመጥንበትን ወንበር እግሩ መስራት አለመስራቱን ማወቅ፣ የምንነዳው መኪና በትክክል ይሄዳል አይሄድም ብለን ማወቅ፣ ወይ ደግሞ ዘይቱን check ማድረግ፣ ከፊታችን ያለው የምንጓዝበት መንገድ ተሰብሯል ድልድይ ወይስ አልተሰበረም ብሎ ማወቅ ጥሩ አይደለም? ይሄን check ሳታደርጉ ትኖራላችሁ? አንኖርም አይደል ሁላችን? እንደውም አንዳንዶቻችን ከዛ በላይ በጣም ጠንቃቆች ነን። እሺ አሁን summer ነው። በዚህ summer ያለውን ሙቀት እንችለዋለን፣ AC ው ይሰራል ብለን እንላለን አይደል? Winter ኡ ሲመጣ ደግሞ በጣራው በደንብ በረዶውን ይይዛል አይዝም ብለን እኮ check እናደርጋለን። ምክንያቱም የምንኖርበት ቤት ስለሆነ ማለት ነው። Season ም ልክ እንደዚሁ ነው። እያንዳንዱን ወቅት ማወቅ ለኛ ያስፈልገናል። ጌታ ለዘላለም ይባረክ። ለመበርታታችንም ለመጠንከራችንም የሚከፈለውንም ነገር ደግሞ ለመክፈል የምንችለው የጊዜ እውቀት ውስጣችን ሲኖር ነው። ጌታ ኢየሱስ ክርስቶስ አንድ በጣም የተቃወማቸው አይሁዶችን ሁላችሁም እንደምታውቁት ነፋስ ከአዜብ ምድር ማለት ከምስራቅ አቅጣጫ ከዛ ሲመጣ ሊዘንብ ነው ትላላችሁ። እንደገና ቀና ብላችሁ በዚህ በኩል ደመና ምናምን ስታዩ አይ ብራ ሊሆን ነው ትላላችሁ። የነፋስን መንገድ ካወቃችሁ እንዴት ነው የዘመኑን ልክ አገኛችሁ ሰው የሚጠይቃችሁ እንዴት ነው ዘመን የማታውቁት? በጣም እኮ ገርሞት እኮ ነው። ምክንያቱም በትንቢታቸው ላይ ምን ተብሏል? መሲህ ይወለዳል ተብሏል። እነማን ናቸው ያወቁት መሲህ እንደተወለደ? ሁላችሁ የምታውቋቸው እነዛ ሰባ ሰገሎች ብቻ ናቸው አይደል? ሰማይ አይተው፣ ኮከብ አይተው፣ ርቀቱን አይተው፣ ከየት ተነስታ የት እንደምትሄድ አይተው ጓዛቸውን ሰበሰቡ። ብሩን፣ ወርቁን፣ ከርቤውን፣ እጣኑን ያዙና ያቺን አያችሁ። እግዚአብሔር ያንን እውቀት በላያችን ላይ ያፍስስልን። ክብር ለኢየሱስ ይሁን። ከይሳኮር ነገድ ዳዊት በነገሰበት ጊዜ 400 የሚሆኑ ዘመኑን የሚመረምሩ፣ እንደገና ደግሞ በዛ ዘመን እስራኤል ምን ማድረግ እንዳለበት የሚነግሩ የሚያሳስቡ ሰዎች ነበሩ። እነዚህ focus ትኩረታቸው እግዚአብሔር በሳኦል ዘመን በዳዊት ዘመን ምንድነው መስራት የፈለገው ብለው የሚሉ ማለት ነው። ጌታ ሆይ እኔንም እርዳኝ። አሜን ይርዳን። ምንድነው በዚህ summer እግዚአብሔር መስራት የፈለገው? ምንድነው በእኛ መሰባሰብ እግዚአብሔር መስራት የፈለገው? ምንድነው በእኛ ትዳር እግዚአብሔር መስራት የፈለገው? ምንድነው በእኔ እድሜ እግዚአብሔር መስራት የፈለገው? ማወቅ ጥሩ አይደለም እንዴ? ጥሩ እኮ ነው። ምክንያቱም ህይወታችንን በትክክል የምንመራው የጊዜውን ነገር ስናውቅ ነው፣ ስንረዳ ነው። Okay፣ ለምን እዚህ ውስጥ እንደገባሁ አላውቅም። Okay፣ ግን ልውጣ ከዛ እንደምን ፈጠን ብዬ። ጌታችን መድኃኒታችን ኢየሱስ ክርስቶስ ሲመጣ season ተለወጠ። ልክ አሁን ከ winter ወደ summer ስትገቡ እንዳላችሁት ማለት ነው። ከጨለማ ወደ ምን መጣ? ዓለም በሙሉ ወደ ብርሃን። ክብር ለኢየሱስ ይሁን። ኢሳይያስ እኮ የተነበየው እሱን ነው። በጨለማ ለነበረ ሕዝብ ታላቅ ብርሃን ወጣ፣ በሞት ጥላ ለነበሩ ብርሃን በራላቸው አለ። ጊዜው ምን ሆነ? ሲሁላችሁም ተለወጠ በሉ። ጊዜው ተለወጠ፣ ሰዓቱ ተቀየረ። ከዛ ከተቀየረበት ጊዜ ጀምሮ እስካሁኗ ከሰዓት በኋላ ድረስ የምንኖረው ጊዜ አንድ ስም አለው። ይሄ ስሙ ምንድነው የሚባለው? የጸጋ ዘመን፣ the season of grace። አሜን በሉልኝ። እስኪ በደንብ አሜን በሉ። ጌታ ይባረክ። ምን የሚገዛበት ጊዜ ነው ይሄ ጊዜ ማለት ነው? ጸጋ govern የሚያደርግበት፣ ጸጋ የሚገዛበት ጊዜ ነው። ህግ የገዛበት ጊዜ ነበረ ወይ ደግሞ ሰዎች በራሳቸው እንደመሰላቸው የሚገዙበት ጊዜ ነበር። ያ የ conscious ጊዜ ብለን የምንለው። አንዳንድ ጊዜ ደግሞ ህግም የማይገዛው፣ ሰው አእምሮም የማይገዛው ግድ ደስ ያለውን የሚያደርግበት፣ እያንዳንዱ የተነሳ እንደፈለገ የሚያደርግበት እንደዛ አይነት ደግሞ ጊዜ ነበር መጽሐፍ ቅዱስ የሚነግረን። ይሄ ጊዜ ግን ጸጋ እኛን የሚገዛበት ጊዜ። ክብር ለኢየሱስ ይሁን። አሜን። ይሄ ጸጋ ይግዛን። እኛ ያንን ካወቅን ለእግዚአብሔር ጸጋ ለመገዛት እንዘጋጃለን ማለት ነው። ምክንያቱም ገዢው እሱ እንደሆነ ይገባል። ጉልበታችን፣ አቅማችን፣ እንቅስቃሴያችን፣ ህይወታችን በሙሉ በእግዚአብሔር ጸጋ ቁጥጥር ስር እንዲውል እንፈልጋለን ማለት ነው። ጳውሎስ ይህንን ሲያስረዳ ምን ይላል? ለሮሜ ነው የሚናገረው ብዙ ስለ ጸጋ። ምን ብሎ ነው የሚናገረው? እኛ እኮ ከህግ በታች አይደለንም። I hope ይሄንን ጥቅስ በቃላችሁ የምታውቁት ነው የሚመስለኝ። Okay፣ ልድገመው። እኛ ከምን በታች አይደለንም? Okay፣ ከህግ በታች አይደለንም። ከህግ በላይ ነን። ግን ከምን በታች ነን? የት ነው ቦታችሁ? አያችሁ፣ እኛ ከምን በታች ነን? ከጸጋ በታች ነን እንጂ ከህግ በታች አይደለንም። የብሉይ ኪዳን አማኞችስ ከምን በታች ነበሩ? ከህግ በታች ናቸው። ጸጋ ለነሱ ሩቅ ነው። ምክንያቱም በብሉይ ኪዳን የእግዚአብሔር ጸጋ አልተገለጠም። ደረስን አሁን ጊዜው ላይ። በብሉይ ኪዳን የጸጋ ተብሎ የተጻፈ ካገኛችሁ favor የሚለው ወይ ደግሞ ሞገስ የሚለው ነው እንጂ grace የሚለው ቃል በትክክል የተገለጠው በጌታችን በመድኃኒታችን በኢየሱስ ክርስቶስ መምጣት ብቻ ነው። Okay፣ እግዚአብሔር ለዘላለም ይባረክ። አሜን። ስለዚህ 69ኛው ሱባኤ ላይ የቆመው የእግዚአብሔር ሰዓት ምን ይዞ መጣ ማለት ነው? ጸጋ። ስለዚህ ጌታችን ኢየሱስ ክርስቶስ የዚህ ዘመን ወይ ደግሞ የቤተ ክርስቲያን ዘመን የምንለው፣ ቤተ ክርስቲያን የሚባለው እንትን ተቋሙ ነው። ግን reign የሚያደርገው፣ የሚገዛው፣ govern የሚያደርገው፣ even church ን እንኳን የሚገዛት ያ የእግዚአብሔር ጸጋ ነው። እግዚአብሔር ለዘላለም የተባረከ ይሁን። እኛን የሚገዛን የእግዚአብሔር ጸጋ ነው። እኛ active እንድንሆን፣ functional እንድንሆን፣ እንድንሰራ፣ እንድንንቀሳቀስ፣ እንድንጸልይ፣ እንድናነብ፣ እንድንመሰክር፣ እንድንሮጥ፣ ለጌታ እንድናገለግል የሚያደርገን ያ ጸጋ ነው። አሜን። ቤተክርስቲያን ተቋሙ አይደለም። ተቋሙ ራሱን የቻለ structural የሆነ ዋጋ አለው። ግን በተቋሙ ውስጥ ያሉትን ብልቶች በጣም በቃ ምን እንደ ይሄ አንዳንድ ማሽኖች፣ ማሽን ላይ የሚሰሩ ሰዎች ወይ grease ወይ ዘይት ወይ የሆነ ነገር ካልተደረገበት ብረትና ብረት እየተፋጨ ምንድን ነው ይላል፣ ከዛ ይሰበራል። ማን አመለከት? Okay፣ በቃ። ስለዚህ ምንድን ነው የሚለው ማለት ነው? ይሰበራል፣ ጥርስና ጥርሱ ይፋጫል አይደል? እርስ በራሱ ብረት ስለሆነ ብቻ ወይ ደግሞ ጥሩ mold ስላለው ብቻ ይሰራል ማለት አይደለም። ስለዚህ ሰሪዎቹ ምንድን ነው የሚያደርጉ? ለእያንዳንዱ ብረት በትክክል እንዲያለሰልሰው የሚያስፈልግ ምን ይጨምሩበታል? ለመኪናችን oil፣ ለብረቱ ደግሞ grease፣ ለሆነ የሆነ ነገር ይጨምሩበታል አይደል? I think grease የሚለው ቃል grace ከሚለው ነገር የመጣ ሊሆን ይችላል። I don't know Latin word እና anyways ያ ከጎደለው ብረቱ አይሰራም፣ ይፋጫል። አንድ ሰሞን ያው ሁላችሁም ቤት ያጋጥማል። የቤታችን በር በጣም ይጮሃል። Maintenance ጠለም ጥሩ ነው ብለው ይሉናል። አንድ ቀን ግን ለራሴ እኮ ነው ዘይት አንስቼ ግንባሬ ላይ ያደረግኩ። እንግዲህ እንደ እምነታችሁ ነው። ጸለይኩኝ እና ከዛ ትዝ ሲለኝ ለምን ይሄን ዘይት አላደርግበትም ብዬ ወስጄ ላይም ታችም መሀሉ ላይ አደረግኩ። ያው ከዛን ቀን ጀምሮ ጸጥ አለ። ወይ ጉድ! ይሄ ዘይት ለካ ለእኔ ብቻ አይደለም መድኃኒትነቱ ለደራረቀ ብረትም ሁሉ ነው። አያችሁ፣ የእግዚአብሔር ጸጋ። አሜን በሉ ልባችሁ። ክርስቲያን ክርስቲያንነቱ እንዲታወቅ፣ እንዲወጣ፣ እንዲያምረው፣ እንዲጣፍጥ፣ ሰዎች ሁሉ አይተውት accept እንዲያደርጉት ወይ ደግሞ በጌታ ዘንድ የሚያቀርበው መስዋዕት መዝሙሩ ሊሆን ይችላል፣ ጸሎቱ ሊሆን ይችላል፣ ህይወቱ ሊሆን ይችላል፣ ቋንቋው ሊሆን acceptance የሚያገኘው ያ grace ሲመጣ ነው። እግዚአብሔር ያንን ጸጋ ያፍስስልን። ለዚህ ነው ሐዋርያቶቻችን ጳውሎስም ዮሐንስም ጴጥሮስም እንገባበታለን ወደ ውስጥ በጣም ከሚመክሩን ነገር አንደኛው 133 ጊዜ ተጠቅሷል በአዲስ ኪዳን ይሄ እግዚአብሔር ጸጋ የሚለው።
የነዚህ ሁሉ አገልጋዮች የሚመክሩን ከእግዚአብሔር ጸጋ አትጉደሉ ይሉናል። የእግዚአብሔር ጸጋ ይሙላባችሁ ይሉናል። እስቲ በደንብ አሜን በሉ ባካችሁ። ይጨምሩና ደግሞ በእግዚአብሔር ጸጋ እደጉ ይሉናል። አያችሁ፣ በጸጋም ይታደጋል ማለት ነው። ክብር ለኢየሱስ ይሁን። አሁን እኮ የሆንኩትን ይላል ጳውሎስ፣ እንደውም ሲናገር በጣም ደፈር ብሎ አንደኛ ቆሮንቶስ ምዕራፍ 15 ላይ እንደ ጭንጋፍ ለመሆን ለኔ ለታናሹ ለደካማው ሰው ክርስቶስ ተገለጠልኝ። አሁን የሆንኩትን እኮ መሆን አይገባኝም ነበር፣ ግን የሆንኩበትን መንገድ ልንገራችሁ ይላል። በእኔ ላይ የፈሰሰው ጸጋ ቀላል አልነበረም። አሁን የሆንኩትን የሆንኩት ከዛ ጸጋ የተነሳ ነው። አያችሁ፣ ለጸጋው acknowledge የሚያደርገው ጸጋው እኔን የሰራኝ ያንን ነፍሰ ገዳዩን፣ አሳዳጁን፣ ኃጢአተኛውን፣ አይጠቅምም የተባለውን ወይ ደግሞ የማይጠቅመውን ሰው ለውጦ ስመጥር ሐዋርያ፣ ወንጌል ሰባኪ፣ አስተማሪ፣ ቤተ ክርስቲያን የሚያደራጅ፣ ነገስታት ፊት የማይፈራ፣ ለድሆች፣ ለምስኪኖች፣ ለትልልቅ፣ ለትንሹ ያለማቋረጥ በየቤቱ በየሰፈሩ እየዞረ ወንጌል የሚሰብክ ሰው ያደረገኝ እኔ አንብቡት ይሄንን አንደኛ ቆሮንቶስ ምዕራፍ 15። ያ ጸጋ ነው። ይሄ ጸጋ ከንቱ አይደለም። አበበ ከበደ ላይ አልሰራ ሊሆን ይችላል፣ እኔ ላይ ግን ሰርቷል፣ አይቼዋለሁኝ። ስለዚህ ልንገራችሁ ነው የሚለን እኛን፣ በዚህ ጸጋ እደጉ። አሜን። አንድ ትልቅ ኪሳራ የሚመስለኝ በጸጋው ዘመን ውስጥ ሆኖ ከጸጋ መጉደል ኪሳራ ይመስለኛል። አይደለም? ማለት ምንድነው? እንድንተነፍስ አየር ተሰጥቶን አለመተንፈስ፣ እስከምንሞት ድረስ፣ እስከምንደርቅ ድረስ ምን ነው እንደምንተነፍሰው አየር እኮ የተሰጠ ጸጋ ነው ያለ። ስለዚህ መንገዱ አንድ ነው። ጌታ ሆይ ጸጋ ያስፈልገኛል። እስቲ እጆቻችሁን ዘርጉላችሁ ወደ ጌታ፣ ወደ ጌታ ጸጋ ያስፈልገኛል በሉት። ጸጋ ያስፈልገኛል። I need your grace. I need your grace. ጸጋ ያስፈልገኛል። ብቻዬን አልችለውም፣ በእኔ አቅም አልችለውም፣ በእኔ እውቀት አልችለውም፣ በእኔ ችሎታ አልችለውም። ያንተ ጸጋ ያስፈልገኛል። ጸጋህን በህይወቴ ላይ አብዛው። አሜን። ይብዛልን። ታግላችሁ አቅቷችኋል። ዛሬ መፍትሄ ያለ ወገኖች፣ ወደ እግዚአብሔር ጸጋ ቅረቡ። ምናልባት አስባችሁ አስባችሁ ጭንቅላታችሁ እስከሚዞር ላሰባችሁት ነገር መፍትሄ አጥታችኋል። የእግዚአብሔር ጸጋ ኃይል ይሰጣችኋል። ምክንያቱም ይሄ ጸጋ define ሲደረግ በጣም ብዙ ነገር ውስጡ አለው። በኋላ ላይ እመጣበታለሁ። ቢያንስ አራት definition ኖች እናያለን። ኢየሱስ ጌታ ነው። እስካሁን introduction ላይ አልም አላነብም ነው ማለት አንብበና ጊዜው የእግዚአብሔር ጸጋ የተለቀቀበት ጊዜ ነው። አንጉደል ወገኖቼ ከዚህ ጸጋ። አሜን። አንራቅ ከዚህ ጸጋ። ፊት ለፊት ሆነን እንዳውም ይሄንን ጸጋ ወደታችን እንዲመጣ ማድረግ ነው። ዕብራውያን ምዕራፍ 4 ቁጥር 16 እና 4፣ ዕብራውያን ምዕራፍ 4 የምንወደው የመጽሐፍ ቅዱስ ክፍል። አቤት ጌታ ኢየሱስ፣ እግዚአብሔር ለዘላለም ይባረክ። አሜን። Wow፣ ኢየሱስ ጌታ ነው። ኧረ ይሄ ጸጋ አለ በብዛት፣ አለ በብዛት። ክብር ለኢየሱስ ይሁን። እስቲ አለ በሉልኝ። አለ በብዛት አለ። ይሄ ጸጋ አለ። አሜን። ይሞላብናል። ዕብራውያን ምዕራፍ 4 ከኔ ጋር ናችሁ? ከቁጥር 14 ጀምረን እናነበው። ምን ይላል? እንግዲህ በሰማያት ያለ፣ ኧረ ድምፅ፣ ኧረ ድምፅ፣ ኧረ ድምፅ፣ እስቲ ጮክ በሉ፣ ጮክ በሉና በደንብ okay፣ እናነበው። ምን ይላል? እንግዲህ በሰማያት ያለፈ ትልቅ ሊቀ ካህናት የእግዚአብሔር ልጅ ኢየሱስ ስላለን ጸንተን ሃይማኖታችንን ምን እናድርግ? እንጠብቅ፣ እምነታችንንም ሊሆን ይችላል። Okay፣ ቁጥር 15፣ ከኃጢአት በቀር በነገር ሁሉ እንደ እኛ የተፈተነ ነው እንጂ በድካማችን ሊራራልን የማይችል ሊቀ ካህናት የለንም። በድካማችን የሚስቅ አምላክ አይደለም። በድካማችን ብሎ የሚያሾፍ አምላክ አይደለም። እንደውም በድካማችን ምን ይልልናል? ኧረ ድምፅ የለም እዚህ ቤት። እግዚአብሔር ይባረክ። በድካማችን ይራራልናል። Okay፣ ቁጥር 17 እንቀጥለው። እንግዲህ ይላል አይደለ?
ምንድነው የሚለው? እንግዲህ ምህረትን እንድንቀበል በሚያስፈልገንም ጊዜ የሚረዳንን ጸጋ፣ ጸጋ፣ አሜን። የሚረዳን ምን? ክብር ለኢየሱስ ይሁን። እስቲ ድገሙልኝ እንደገና። የሚረዳን ምን? ኢየሱስ ክርስቶስ ጌታ ነው። የሚረዳንን ጸጋ እንድናገኝ ወዴት እንቅረብ? ወደ ጸጋው ዙፋን ፊት እንጸልይ። ጌታ አምላካችን ዛሬም ባዶነታችንን ይዘን ወደፊት መጥተናል። ብዙ እየታገልን እየተሸነፍን፣ ብዙ እያቃተን፣ ለመሆን እየፈለግን ሳንሆን እየቀረን፣ ለመሮጥ እየፈለግን ሳንሮጥ እየቀረን፣ ውስጣችን ብቻ እየተመኘ ፍሬ አልባ በሆንበት፣ ድካም ብቻ በበዛበት ነገራችን እርዳታ እንፈልጋለን። የጸጋህን እርዳታ እንፈልጋለን። የሚያስፈልገንን ጸጋ አንተ ታውቃለህ። ልኩን አንተ ታውቃለህ። የት ቦታ እንደሚያስፈልገን ታውቃለህ። ጌታ ሆይ የሚያስፈልገንን ጸጋ እንድትሰጠን ወደ ጸጋ ዘመንህ፣ ወደ ጸጋ ዙፋንህ፣ ወደ ጸጋ አሰራርህ፣ ወደ ጸጋ ህልውና ውስጥ አሁን በዚህ ሰዓት እንመጣለን። እኔና ወንድሞቼ እህቶቼ፣ ታላላቆችና ታናናሾች በዚህ ጸጋ ተሞልተን እንድንወጣ እንድትረዳን እለምንሃለሁ። ቃል በተነገረ ጊዜ የጸጋው ቃል ነውና በኃይል ይዳሰን። መንፈስህ የጸጋ መንፈስ ነውና መንፈስህ ይሙላን። ህልውና በአንተ ጸጋ ውስጥ የተሞላ ነውና ህልውና ያገኘን። የደረቁ ነገሮቻችንን የሚያረሰርስ፣ የተያዙ ነገሮቻችንን የሚያስለቅቅ፣ እንቆቅልሽ የሆኑትን ነገሮች የሚፈታ፣ ቋጥሮ የሆነውን ነገር የሚተረትር፣ ውስብስብ የሆነውን ነገር የሚያብራራ፣ መንገድ መንገድ የሚያሳይ የሚፈታ፣ የምናስባቸውን ሐሳቦች ደግሞ አንተ ያሰብክልንን ነገሮች ስራ ላይ የሚያውል የሆነው ያንተ ጸጋ ከታናሽ እስከ ታላቅ ዛሬ እንዲያገኘን እንለምንሃለን። የጸጋ ሁሉ አባት ነህ። በጸጋ ባለጠጋ የሆንክ ጌታ ነህ። ጸጋህ ይመሰገን ዘንድ ተአምር የምታደርግ ጌታ ነህ። ዛሬም ይሄ አንተ ጸጋ በመካከላችን ተአምር ያደርግ። ስለሰማን እናመሰግንሃለን። ልዩነት ያለው ህይወት በላያችን ላይ ይፈጠር። በኢየሱስ ክርስቶስ ስም ጸለይን። አሜን አሜን። ልባርካችሁ፣ ጸጋ ይሙላባችሁ። ጌታ ይባረክ። ከዚህ በኋላ ያለውን እኔ አነባለሁ። ግን አንድ ነገር እንድትይዙልኝ እፈልጋለሁ። አዲስ ኪዳን season ኑ የጸጋ season ነው ብያችኋለሁ። ማስረጃ ካላችሁ ወንጌል ነው ማስረጃዬ። ግን እንደው እንዲሁ hint ከሰጠን ዮሐንስ ወንጌል ምዕራፍ 1ን እናነበው። ዮሐንስ ወንጌል ምዕራፍ 1፣ ዮሐንስ ወንጌል ምዕራፍ 1 ሁላችሁ የምታውቁት ክፍል ነው፣ ግን ከጸጋ ጋር በጣም የተገናኘ ነገር ስላለው ነው። Okay፣ ዮሐንስ ወንጌል ምዕራፍ 1 ጥቂት ቁጥሮች ከኔ ጋር አብረና ደስ ደስ እያለን እናነበው። እሺ፣ ከቁጥር 1 ጀምረን ምን ይላል? በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበር። ይህም በመጀመሪያው በእግዚአብሔር ዘንድ ነበረ። ጥቂት ሰዎች ናቸው የምታነቡ። Okay፣ እናንብበው። በእግዚአብሔር ዘንድ ነበር ይላል አይደል? ከዛ ቁጥር 3 ሁሉ በእርሱ ሆነ፣ ከሆነውስ አንዳች እንኳን ያለ እርሱ አልሆነም። በእርሱ ሕይወት ነበረች፣ ሕይወትም የሰው ብርሃን ነበረች። ብርሃንም በጨለማ ይበራል፣ ጨለማም አላሸነፈውም። ቁጥር 6 ከእግዚአብሔር የተላከ ስሙ ዮሐንስ የሚባል አንድ ሰው ነበረ። ሁሉ በእርሱ በኩል እንዲያምኑ ይህ ስለ ብርሃን ይመሰክር ዘንድ ለምስክር መጣ። ስለ ብርሃን ሊመሰክርን መጣ እንጂ እርሱ ብርሃን አልነበረም። ቁጥር 9 ለሰው ሁሉ የሚያበራው እውነተኛው ብርሃን ወደ ዓለም ይመጣ ነበር፣ በዓለምም ነበር፣ ዓለሙም በእርሱ ሆነ፣ ዓለሙም አላወቀውም። ቁጥር 11 የእርሱ ወደ ሆነው መጣ፣ የገዛ ወገኖቹ አልተቀበሉትም። ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው። አሜን። ደርሶናል፣ ተቀብለናል የእግዚአብሔር ልጅ የመሆን ስልጣን። ቁጥር 13 እነርሱም ከእግዚአብሔር ተወለዱ እንጂ ከደም ወይንም ከስጋ ፈቃድ ወይንም ከወንድ ፈቃድ አልተወለዱም ይላል። ቁጥር 14 ቁም ነገሩ እዚህ ጋራ ነው፣ አሁን ከኛ ጋር የሚገናኘው ማለት ነው። ሌላው በሙሉ ትልልቅ ቁም ነገር ነው፣ ግን ይችኛዋ ከኛ ጋር ትገናኛለች። ከ14 እስከ 18 እናንበው። Okay፣ ድምጽ ካላችሁ።
በትግርኛም በእንግሊዘኛም በሁሉም አንብቡት። ምን ይላል? ቃልም ስጋ ሆነ፣ ምንና ምን ተሞልቶ በእኛ አደረ? ጸጋንና እውነትን ተሞልቶ በእኛ አደረ። አንድ ሰው ከአባቱ ዘንድ እንዳለው፣ sorry፣ አንድም ልጅ ከአባቱ ዘንድ እንዳለው ክብር የሆነውን ክብሩን አየን። ዮሐንስ ስለ እርሱ መሰከረ እንዲህ ብሎ፣ ምን ብሎ? ከኔ በኋላ የሚመጣው እርሱ ከኔ በፊት ነበርና ከኔ ይልቅ የከበረ ይሆናል። ስለ እርሱ ያልሁት ይህ ነበረ። ዮሐንስ ምስክርነቱን ቀጥሏል። ምን ብሎ? እኛ ሁላችን ከሙላቱ ተቀበልን። ከዛስ በጸጋ ላይ ጸጋ። እግዚአብሔር ይባረክ። አሜን። Okay፣ ይቀጥላል። ሕግ በማን ተሰጥቶ ነበር? በሙሴ። ጸጋና እውነት ግን በማን መጣ? በክርስቶስ ኢየሱስ። አሜን። ሙሴ ጋር ጸጋ አልነበረም። ብሉይ ኪዳን ጋር ጸጋ አልነበረም። ጸጋውን ይዞት የመጣው ማን ነው? እስቲ ኢየሱስ በሉ ልባካችሁ። ኢየሱስ። የዚህ ቤተክርስቲያን የሌሎችም አብያተ ክርስቲያን ራስ ማን ነው? ክብር ለኢየሱስ ይሁን። ስለዚህ ጊዜው ተለውጧል ወይ ደግሞ ስለ ጊዜው ማወቅ አለብን የምንለው ይሄ ኢየሱስ ክርስቶስ ጸጋንና እውነትን ይዞ ነው የመጣው። ሙሴ ደግሞ ሕግን ይዞ ነው የመጣው። ኖህ ደግሞ መርከብ ሰሪ ሆኖ ነው ያለፈው። ማቱሳላ ረጅም ዓመት ኖሯል። ምን እንደሰራ አልተጻፈም። ብቻ 965 ዓመት ነው የኖረው። ረጅሙ እሱ ነው። Anyways ኢየሱስ አጭር ዘመን ነው የኖረው። ግን ሲመጣ ምን ይዞ ነው የመጣው? ጸጋን ይዞልን መጣ። ከዛን ጊዜ ጀምሮ ወገኖቼ እኔና እናንተ በእግዚአብሔር ጸጋ ውስጥ ነው የምንሳፈፈው። መዋኘትም ካለብን በዚህ ጸጋ ነው የምንዋኘው። ክብር ለኢየሱስ ይሁን። መበርታትም ካለብን የምንበረታው በዚህ ጸጋ ነው። አቅም መጨመር ካለብን አቅም የምናገኘው በዚህ ጸጋ። እስኪ አሜን በሉ ልባካችሁ። እኮ ሌላ ቋንቋ ቢኖር እኮ ብንናገረው ጥሩ በሆነ። ይሄ ጸጋ ደካማውን ብርቱ ያደርጋል። ኃጢአተኛውን ጻድቅ ያደርጋል። የተረገመውን የተቀደሰ ያደርገዋል። የወደቀውን ከፍ ያደርገዋል። የተሰበረውን ይጠግነዋል። ልቡ ያዘነውን የደስታ ባህር ይልክበታል። ወገኖቼ እንባ የጎዳውን አይኑን ለቅሶውን አብሶ እንደገና በምስጋና በሃሌሉያ ይሞላዋል። አሜን። ይሄ ጸጋ ለዘላለም የተባረከ ይሁን። ኤፌሶን ምንድን ነው የሚለው? ኤፌሶን እዛ screen ላይ የምታዩት በሚመጡት ዘመናት ይላል አይደል? ጳውሎስ ከጻፈበት ለኤፌሶን ከጻፈበት ጊዜ ጀምሮ ያሉት ዘመናት ይሄ 2000 ዘመን እንኳን ብላችሁ ብትሉ በሚመጡት ዘመናትም አንብቡልኝ እስኪ። በክርስቶስ ኢየሱስ ለእኛ ባለው ቸርነት ከሁሉ የሚበልጠውን የጸጋውን ባለጠግነት ያሳይ ዘንድ። Sorry. Okay. Good, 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 good. God bless you. God bless you. Go to downstairs, okay? Enjoy your day. Okay. አያችሁ፣ በሚመጡት ዘመናት ሲል ጳውሎስ አሁን እዚህ ጋር ይቆማል ብሎ አላለም። የጳውሎስ ትንቢት ምንድነው? ገና የሚመጣ ዘመን አለ ከፊት፣ እኛን ሁሉ አይቶናል አይደለን? ምክንያቱም የእግዚአብሔር ሐዋርያ ነው፣ የእግዚአብሔር ቤተክርስቲያን የሚያደራጅ ነው። ስለዚህ የሚመጣው ዘመን ሁሉ ይታየዋል አይደል? ጳውሎስ ምን ነው ዝም አላችሁ? ለጢሞቴዎስ አልነገረውም እንዴ? በሚመጡ ዘመናት የሚያስጨንቅ ነገር እንደሚመጣ እወቅ አላለው? ብሎታል እኮ። እኔ ከሄድኩ በኋላ ተኩላዎች ይመጣሉ አላለም? ለኤፌሶን ክርስቲያን ብሏል እኮ። ስለዚህ ስለሚመጣው ዘመን ሁሉ ጳውሎስ እውቀት አለው። እሱን እንድናይ ነው። በሚመጡ ዘመናት ካለ በኋላ እግዚአብሔር ማሳየት የሚፈልገው ነገር አለ። ለኔና ለእናንተ ማሳየት የሚፈልገው ነገር አለ። ጌታ ለዘላለም ይባረክ። ለኛ እዩልኝ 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 የሚለን ነገር አለ። እባክሽ ጠጋ ብለሽ እይልኝ፣ ና ጠጋ ብለህ እይልኝ። ክብር ለኢየሱስ ይሁን። እስቲ በደንብ አሜን በሉ ልባካችሁ። ምን ይል ዘንድ ነው የሚለው? የጸጋውን ምንነት፣ ባለጠግነት፣ he's rich in grace። ጸጋው ብዙ ነው፣ ተመንዝሮ አያልቅም፣ ተወስዶ አያልቅም፣ ለሰው ተሰጥቶ አያልቅም። ብዙ ቢሊዮን ሚሊዮኖች ትሪሊዮኖች ቢሆኑ አያልቅም። ጸጋው ምንድነው ነው የሚለው?
ባለጸጋ ነው። He is so rich። ክብር ለኢየሱስ ይሁን። ስለዚህ እንደዚህ አይነት የጸጋ ሙላት ባለጠግነት ካዝናውን ከሞላው እኔ ለምንድን ነው ከጸጋ ውጭ የምኖረው? ጥያቄን አገኛችሁ? Yeah፣ ታዲያ ምንድነው የሚያስፈልገኝ? ወደ ጸጋ ዙፋኑ ፊት ሮጬ የሚያስፈልገኝን ጸጋ ስጠኝ። አሜን በሉ ባካችሁ። ክብር ለኢየሱስ ይሁን። ስለዚህ ልባርካችሁ፣ ጸጋ አይጉደልባችሁ። እንደው አጠገባችሁ ሰው ካለ ነገር ጸጋ አይጉደልብህ። እየሰማችሁኝ ነው? ግን ሰሙኛላችሁ እንዳገልጋያችሁ? እኔ በእውነት ምግብ እንዲጎላችሁ፣ ገንዘብ እንዲጎላችሁ፣ ኑሮ እንዲያጥራችሁ አልፈልግም። እንደዛም አይደለም የኔ እውቀት። ግን ሁሉም ይጉደልባችሁ፣ ምግቡም ይጉደል፣ ልብሱም ይጉደል፣ ካስፈለገ ጤናውም ይጉደል። ጸጋ ግን አይ ነው እንደማትስማሙ አውቃለሁ። አንዳንዱ ኧረ ገንዘብ ደም ስር በሆነበት ዘመን ይልቁንም ጸልይልኝ እንጂ ነው የምትሉት። አዎ፣ ያ የመንፈሳዊ ልጅነት ዘመን እንደሆነ ይገባኛል። እኔም ልጅ ሆኜ እንደዛ ነበር። ምን ነው ምን ነው እንዴ ለእኔ አጣህ እንዴ ምናምን ብዬ የጮኩበት ጊዜ ነበር። ስለቱ ግን ሲመጣ ሁሉም ይቅር። እኛ ሴትዮ እንደዛ አይደል ያሉት? ሃሌሉያ እንዳትዪ ከዛሬ ጀምሮ ቤተክርስቲያን አትረብሺ ተብላ አንድ ቀን ብርድ ልብስ ሰጧቸው። አንደኛው ቀን ላይ ደግሞ እህል ብጤ ሰጧቸው። ሌላ ቀን ሃሌሉያ ስል አረ ዝም በይ ዝም በይ ያ ብርድ ልብስ ይቀራል ሲሏት፣ አይ እህሉም ይቅር ብርድ ልብስም ይቅር እኔ መፈንዳት የለብኝም ብለው ሃሌሉያ ብለው ጮሁ ይባላል። ሁሉም ይቅር ክፍት ብሏችኋል። አንዳንዶቻችሁ እንግዲህ ጌታ ይርዳችሁ። ምን ላድርግ? እውነቱን ነው መነገር አለ። በጸጋ ጉድልድል ጸጋ ጠፍቶ ወይነከለ እያላችሁ ሀብታም ብትሆኑ ምን ዋጋ? እስኪ ንገር፣ ምንድነው ትርፉ? ሀብታችሁ ሚዛን ላይ ይወጣል? ጌታን ያስደስታል? Never። በጸጋ ስትሞሉና በእግዚአብሔር ጸጋ መንፈስ ተሞልታችሁ ስታገለግሉ ፈገግ ይላል ጌታ። እስኪ በደንብ አሜን በሉ። Okay፣ ምንድነው ማስረጃ? አለኝ ማስረጃ። ሁለተኛ ቆሮንቶስ ምዕራፍ 12 ሐዋርያው ጳውሎስ የበሽታ መውጊያ ነው የተሰጠው። ታስታውሳላችሁ አይደል? የበሽታ መውጊያ እና ለመነ፣ እባክህ እባክህ ይሄንን ከኔ ላይ ውሰድልኝ ብሎ ሁለት ሶስት ጊዜ ነው የጮኸው። ለዛውም ጳውሎስ ከላዩ ላይ ጨርቅ ነክቶ ተወስዶ ሰው የሚፈወስበት፣ ገና ሲናገር ብዙ ነገር የሚሆንለት ጳውሎስ ህይወቱ ውስጥ ግን የሚያስቸግረው ነገር ነበር እና ለመንኩኝ አለ እግዚአብሔር እንዲያነሳልኝ። እግዚአብሔር ግን ምን ብሎ መለሰለት? ምን ይበቃሃል አለ። ጌታ ሆይ የኔም ቤት በጸጋ ሙላው፣ ትዳሬን በጸጋ ሙላው፣ ልጆቼን በጸጋ ሙላቸው። ሌላ አልጠይቅም። አሜን። ምንድነው ያለው? ጸጋዬ ይበቃሃል። My grace is sufficient. I know you are in pain. አውቃለሁ በጣም ከፍተኛ ችግር ውስጥ ነው ያለው። ልንገርህ ጳውሎስ፣ በአንተ ድካም የኔ ጸጋ ይገለጥ። አያችሁ፣ አንተ ጋር ደከምኩ አመመኝ ስትል የኔ ጸጋ revealed ይሆናል፣ ያንቀጠቅጣል። አሜን። ነገስታትን ለዛም ሮምን የሚያክል መንግስት እነሱን ያንቀጠቅጣል አንተ ውስጥ ያለ ጸጋ። ሌላ ቦታ ሲጽፍ ሰዎች ሲያዩኝ ሰውነቱ ቀጫጫ ደካማ ነው ይላሉ፣ ንግግሩ ግን ፈርድሜ የሚያበላ። እባካችሁ የእግዚአብሔር ጸጋ ይምጣላችሁ። አሜን ይምጣልን። በደንብ በደንብ አሜን በሉልኝ። ስለምፈልግ ደጋግሜ ጠይቃቸዋለሁ። እንዳገልጋያችሁ ትቀበሉኝ ያላችሁ ብያለሁ። ስሙኝ፣ የሚጠቅመውን ነው የምነግራችሁ።
መድመቅ ካለብን በእግዚአብሔር ጸጋ እንድመቅ። ማማር ካለብን በእግዚአብሔር ጸጋ ይመራል። መዋብ ካለብን በጌታ ጸጋ እንዋብ። ቤተ ክርስቲያን ክብሯ፣ ሞገሷ፣ ውበቷ የእግዚአብሔር ጸጋ ነው። ሌላ ምንም ነገር የለም። ክብር ለኢየሱስ ይሁን። ይሄ ባለጸጋ አምላክ ለኛ ሊያሳየን የሚፈልገው ነገር አለ። የሚያሳየን ምኑን ነው የሚያሳየን? ጸጋውን ይዩት ይላል። ተመልከቱት። ለምን ይጎላችኋል? ለምን አቅም ታጣላችሁ? ለምን በጠላት ትሸነፋላችሁ? የኔ ጸጋ እኮ ብዙ ነው። አሜን። በሌላ ቦታ እንደውም ጳውሎስ ሲናገር ቆላስይስ ላይ ምን ይላል? ንግግራችሁ በጸጋ ቃል ይሁን ይላል። Even ንግግር ጠዋት ተነስቼ አዲ ቁርስ ብዬ ለማለት ምን መሆን አለበት ቃሌ? እዚያ አሜን በል simple ነው እኮ አይደል? ምንድነው አንቺ ቁርስ የለም እንዴ ብል ይሄ እንደ ጭንቁር የሚባላ ቃል ነው አይደል? አይደል? ግን አዲ ቁርስ አለች ዛሬ ብዬ ብል በጸጋ የተቀመመ ነው። ወንድሜ እህቴ ብለን ስንነጋገር በጸጋ የተቀመመ ነው። አንተ ማነህ ወንድ ስንል ደግሞ ይሄ እንደ ጭንቁር የሚባላ ነው። እግዚአብሔር ከዚህ ያድነን። ስለዚህ ንግግራችሁ እንኳን በጸጋ።
አሜን።
ክብር ለኢየሱስ ይሁን። ልዩ ነው ይሄ ጌታ። Okay እንሂድ። ምንድነው የሚለው? ወደ ዮሐንስ ልመለስ። ገና ገና ነኝ ብያቸዋለሁ። ገና ይቀጥላል ይሄ ትምህርት። እኛ ሁላችን ይላል። እስቲ እኛ ሁላችን እንበል። እኛ እዚህ ቤት ያለ ነው። እስቲ እኛ ሁላችን የምትሰሙ ሩቅም ያላችሁ ምንድነው የሚለው? እኛ ሁላችን ከሙላቱ ተቀበልን ይልና በምን ላይ ምን? በጸጋ ላይ ጸጋ ተሰጥቶናል። እንግዲህ ደረጃውን ተመልከቱት። ጸጋ ተሰጥቶናል። እንደገና በጸጋ ላይ ሌላ ጸጋ። Okay፣ በትንሹ እንተንትነው ይሄንን። የመጀመሪያው ጸጋ የመዳናችን አቅም ያገኘንበት ወይ ህይወት ያገኘንበት ኃጢአታችን forgive የተባለበት የመዳን ጸጋ ነው። ምክንያቱም ጸጋው በእምነት ምን አድርጓቸዋል ነው የሚለው? አድኗቸዋል። እግዚአብሔር ይባረክ። ይሄ የመጀመሪያው ነው፣ መሰረቱ ነው። ከዛ በኋላስ ለማደግ ምን ያስፈልገናል? ጸጋ። ቆይተን ደግሞ ለማገልገል ምን ያስፈልገናል? እስቲ ድገሙልኝ። ጸጋ። ለመኖርስ ኑሮ ጸጋ ያስፈልገናል። ክብር ለጌታ ይሁን። በኑሯችን በህይወታችን እግዚአብሔርን ለመግለጽስ ምን ያስፈልገናል? ጸጋ ያስፈልገናል። መከራ ውስጥ እንገባለን እንደማንኛውም ሰው። በመከራችን ታግሰን ያንን መከራ አሸንፈን ለሽልማት ለመብቃት ምን ያስፈልገናል? Okay፣ ስለዚህ ትክክል ነው ማለት ነው መጥምቁ ዮሐንስ የመሰከረው በጸጋ ላይ ጸጋ ተሰጥቶናል። እግዚአብሔር ለዘላለም የተባረከ ይሁን። ቃልም ስጋ ሆነ ይላል አይደለ? ጸጋና እውነትን ተሞልቶ በእኛ አደረ ዮሐንስ የሚመሰክረው። ከዛ በኋላ ምን ይላል? እኛ ሁላችንም ከሙላቱ ተቀበልን፣ በጸጋ ላይ ጸጋ ተሰጥቶናል ይልና ይሄን አንድ category ካስቀመጠ በኋላ ሌላ ይጠቅሳል። ህግ በሉላችሁ። ህግ የማን ነው? የኛ አትበሉ። ህግ የማን ነው? የሙሴ ነው። የኛ አዲስ ኪዳኖች የኛ ጸጋ ነው። የዳነውም በጸጋ ነው። የምንኖረውም በጸጋ ነው። እደጉ የተባልነውም በጸጋ ነው። አገልግሉ የተባልነውም በጸጋ ነው። እግዚአብሔር ይባረክ። ስትደክሙ የሚያበረታችሁ ምንድነው ነው የተባልነው? ጸጋ ነው። ይሄ ጸጋ ይብዛል። ይህንን እንደ አዲስ ኪዳን መጀመሪያ አድርጋችሁ ከወሰዳችሁ የአዲስ ኪዳን የመጨረሻ መጽሐፍ ምንድነው የሚባለው? ዘጸአት ነው። የአዲስ ኪዳን የመጨረሻ መጽሐፍ አዎ ራእይ ነው። እሺ ዘጸአት መስለኝ። Okay። ራእይ ምዕራፍ 22 ምንድን ነው የሚለው? ራእይ ምዕራፍ 22 ቁጥር 21 ምን ይላል? እንድታነቡልኝ እፈልጋለሁ። የጌታችን የኢየሱስ ክርስቶስ ጸጋ ዘጋው። አይገርምም?
ይሄው ዮሐንስ ሲጽፍ ምን ብሏል? በጸጋ ላይ ጸጋ ተሰጠን፣ ኢየሱስ ክርስቶስ ጸጋን ተሞልቶ በመካከላችን አደራልና ከብዙ ዓመት በኋላ፣ ምናልባትም ከ60 ዓመት በኋላ ሌላ revelation ተገለጠለት። ይሄ ያልሞተ ሰውዬ ፍጥሞ ደሴት እያለ ይህንን በዘመናት ተተርጉሞ የማያልቅ revelation አየ። መቼም ብዛቱ በእነዚህ 21 ምዕራፎች የጻፋቸው። 22ኛው ምዕራፍ ሲዘጋው ምን አለ? የምላችሁ ይሄ ነው አለ። አውሬውም አለ፣ መከራውም አለ፣ ደስታውም አለ፣ አዲሲቱ ኢየሩሳሌም አለች፣ ምድር ትጠፋለች፣ ምድር ሌላ ይፈጠራል፣ መዓት ነው የሚሆነው አለ። ግን ለእናንተ የምመኘው እንደው ታውቃላችሁ፣ የጌታችን የኢየሱስ ክርስቶስ ጸጋ ይብዛላችሁ። እባካችሁ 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 ግድ የለም እኔ ልፍቀድ፣ ብድግ በሉና ተነሱና እያንዳንዱ ሰው የያዛችሁ ጸጋ ይብዛልህ በሉና ባርኩት። ጌታ ለዘላለም ይባረክ። ባርኩት። የጎደለውም ካለ ይሞላ በዛ፣ ይሞላ በዛ። የጎደለው ብዙ አለ፣ የጎደለው ብዙ አለ፣ የጎደለው ብዙ አለ፣ የጎደለው ብዙ አለ፣ አለ ብዙ የጎደለው። ይሄ ዘመን ጸጋን አሟጦ የሚወስድ፣ ከጸጋው የሚያጎድል ዘመን ነው። ከባድ ነው። ሰይጣን ብዙ ነው የሚሰራው በዚህ እና ይሙላብህ በሉት ባካችሁ። የምትወዱት ከሆነ፣ የምትይዙትን ወንድም የምታከብሩት ከሆነ፣ የምታዝኑለት ከሆነ፣ የምትጸልዩለት ከሆነ ሌላ ነገር ልንሰጠው አንችልም። ሌላ ነገር ልንሰጠው አንችልም። እንዲሳካለት የምትፈልጉ ከሆነ እንደው በደንብ በሉት፣ ይሙላልህ፣ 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 የጸጋ ይብዛልህ፣ ይብዛልህ በሉት። ሃሌሉያ፣ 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 ሃሌሉያ። አሜን ኢየሱስ፣ አሜን ኢየሱስ፣ አሜን ኢየሱስ፣ አሜን ኢየሱስ፣ አሜን ኢየሱስ። ይብዛ፣ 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 ይብዛ ይሄ ጸጋ፣ ይትረፍረፍ ይሄ ጸጋ። እዝን ብለን መተናል፣ ተባርከን ተደስተን እንሄዳለን። ተጎድተን መተናል፣ እግዚአብሔር restore ያደርገናል። አዝነን መተናል፣ የእግዚአብሔር የደስታ ቅባት ላያችን ላይ ያርፋል። ምናልባትም በአንዳንድ ነገሮች ለሰው ማንናገረው ጌታ ግን የሚያውቀው ጭንቅንቅ ያልንበት ነገር አለ። የእሱ ጸጋ በቂ ነው። ከዚህ ሁሉ በላይ የሚያንሳፍፍ አምላክ ነው፣ የሚረዳ ጌታ። እግዚአብሔር ለዘላለም የተባረከ ይሁን። ምናልባት ውጪ ስላሉ ሰዎች ላይ ገደን ይችላል ማለት ቢገደን ምንም ልናደርግላቸው አንችልም። ወደ ጸጋው ዙፋን ፊት ለመጣ ነው ለኛ ግን ከበቂ በላይ የሆነ የእግዚአብሔር ጸጋ ይሄ ነው ኢንሹራንሳችን ወገኖች፣ ዋስትናችን ይሄ ነው። በረከታችን ይሄ ነው። እግዚአብሔር ይባርካችሁ። እኔም ልባርካችሁ። እግዚአብሔር ጸጋውን ያብዛላችሁ። The grace of the Lord Jesus Christ and the love of God and the fellowship of the Holy Spirit ከእኛ ጋር ይሁን። ጸጋው ይብዛ። ይሄንን ታመናል። ብዙዎቻችን ህመም አለ ውስጣችን፣ ቁስል አለ ውስጣችን፣ ብንናገረው መፍትሄ የሌለው ስብራት አለ። የሚያክም ግን የእግዚአብሔር ጸጋ ደግሞ አለ። Season ኑ ነው ወገኖች፣ ወቅቱ ነው፣ ጊዜው ነው። አሜን። በዚህ summer ደረብረብ ያለ የሙቀት ልብስ አትለብሱም አይደለ? ምክንያቱም season ኑ አይፈቅድላችሁም። Winter ኡ ሲመጣ ደግሞ እንደዚህ ስስት ያለ ልብስ ለብሰን አንውልም። ምክንያቱም ጊዜው አይፈቅድልን። ይሄ ጊዜ የእግዚአብሔር ጸጋ በኃይል የሚገለጥበት ጊዜ። Wise እንሁን፣ ብልህ እንሁን፣ ጠንክረን ያንን ጸጋ እንፈልገው። ያለዛ በቀላሉ ነው ሰይጣን የሚጥለን፣ በቀላሉ ነው የሚያሳስተን። በመጽሐፍ ቅዱሳችን ውስጥ ሳምንት እቀጥላለሁ። ከተሰጠው ማስጠንቀቂያ አንዱ ጸጋችሁን እንዳትጥሉ የሚል፣ ሌላው ደግሞ የጸጋውን መንፈስ አታክፋፉ። ሰምታችሁኛል? እየሰማችሁኝ ነው? ጸጋችሁን ከጣላችሁ፣ የጸጋውን መንፈስ ካክፋፋችሁ፣ listen፣ ዳግመኛ ለንስሐ እንኳን እድል በጣም ይከብደኛል። ይሄን ሳስብ በጣም ይከብደኛል። አንዳንድ ጊዜ አፋችን ኢየሱስ ኢየሱስ ሊል ይችላል፣ ግን የሚረዳውን የጸጋውን መንፈስ ገፋ አድርገን በራሴ አዋቂ ነኝ፣ በራሴ እሰራዋለሁ፣ በራሴ ነው ብለን የምንል ከሆነ የጸጋውን መንፈስ ሊረዳን የመጣውን እየገፋን ነው። አቤት ፊቱን ያዞረለት አያዞርብን፣ መመለሻ የለውም። ምክንያቱም ዕብራውያን ምዕራፍ 6 የሚለው የጸጋውን መንፈስ ያክፋፉ ዳግመኛ ይላል። በጣም ከባድ ነው። ጌታ ትልቅ ነው። እኔ በዚሁ ልባርካችሁ። ጸጋ ይግዛችሁ፣ የእግዚአብሔር ጸጋ ይቆጣጠራችሁ። ጌታ አምላካችን እጅግ አድርገን እናመሰግናለን። ይሄ ቃል የጸጋው ቃል ተብሏል። ጌታ ሆይ የተባረክንበት፣ የተፈወስንበት፣ የዳንበት፣ ስናነበው ደስ እያለን፣ ስናጠናው ደስ እያለን፣ ጌታ ሆይ ሕይወታችን እንዲያድግ የሚያደርግ ከአንተ ዘንድ የተሰጠን የጸጋው ቃል፣ የጸጋው መንፈስ፣ የጸጋው በረከት፣ የጸጋው ስጦታ በሕይወታችን ላይ እንዲበዛ ዛሬም በዚህ እንድትዳስሰን፣ ወገኖቻችንን በባረክንበት በረከት እጥፍ የሆነ ደግሞ ጸጋ በላያችን ላይ እንዲፈስ እንለምንሃለን። ክብር በሰማይ ክብር በምድር ላንተ ይሁን። በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም ጸለይን። አሜን።